የትግራይ ህዝብ በአብዛኛው ኢትዮጵያዊ ነው። የኢትዮጵያዊነት መንፈስ ነው ያለው። ደግሞ legally speaking ኢትዮጵያ ምድር ላይ ነው ያለው። እንደ ኢትዮጵያ ነው የሚያስበው። ትግራዋይ ኢትዮጵያ ነው ብሎ የራሱን አመለካከት በባዶ እግሩ የሚሄደው፣ ኮንጎ ጫማ አድርጎ የሚሄደው፣ ኮንጎ ጫማ አይደለም፣ በባዶ እግሩ እና ጎማ፣ የመኪና ተሽከርካሪ ጎማ ጫማ ወደ ጫማነት ቀይሮ የሚሄደው የትግራይ አርሶ አደር፣ ድሃው አርሶ አደር በራሱ እንትን frame አድርጎ ና እኔ ኢትዮጵያዊ ነኝና እኔ ሁለመናዬ አዲስ አበባ ነው ያለውና ሀብቴም ሀብቴ ገነቴም ባንኬ ምናምን አዲስ አበባ ነው ያለውና ኢትዮጵያዊ አድርገ እኔ impose አድርጌ ኢትዮጵያ እንደ ኢትዮጵያ አስብ ብሎ ትግራይ ትስዕር እያለ በርካታ መስዋዕትነት የከፈለው፣ ቢያንስ ቢያንስ እንኳን እኔ ጀነራል ጻድቃን ትዝ ሲለኝ ትላንት archive ሳፈላልግ ጉዳዩ ማለት የማውቀው ነገር ነው። ግን ትግራይ ትስዕር እያለ ማህበረ ደገ ህጻናት ወጣቶችን ሲረሽን የኢትዮጵያ መከላከያ ሰራዊት፣ አሁን የሶፊያን ብርጋዴር ጀነራል ሶፊያን ሆኑ የሚባለው ጎጃም አሁን እየተዋጋ ያለው ደብረ ማርቆስ አካባቢ ያለው 305 306 የሚባለው ኮር አዛዥ፣ የወቅቱ ማህበረ ደገ ሲፈጽመው የነበረው፣ በሚፈጽምበት ግን 25ኛ ክፍለ ጦር አዛዥ የነበረው ሲገሉት ትግራይ ትስዕር እያለ ነው የተሰዋ። ወጣቶች፣ የአካባቢ ወጣቶች ሲረሽኗቸው ትግራይ ትስዕር፣ ትግራይ ትስዕር አልክ፣ አሳይሃለሁ፣ ትግራይ ስታሸንፍ አሳይሃለሁ እያሉ። ለነ ጀነራል ጻድቃን ይሄ ምኑ አይደለም፣ ምኑ አይደለም። ትግራይ ትስዕር እያለ የሞተው አንድ የአርሶ አደር ልጅ ማሕበረ ደገ ለጀነራል ጻድቃን ምኑ አይደለም። ኢትዮጵያዊ ነህ፣ በቃ ተቀበለኝ፣ እኔ አድምጠኝ፣ እኔ ጀነራል ነኝ፣ የኔን አድምጠኝ፣ እኔ እንደ መሪ አሁንም መሪ ልሁን ብሎ የእሱን አመለካከት በአዲሱ ትውልድ ላይ መጫን ነው የፈለገው። እንደዛ ነው የፈለገው። እናስታውሳቸው ነገሮች አሉ። ማሕበረ ደገን ጭምር፣ ማሕበረ ደገን ጭምር በኋላ
ኤርትራም ተሳትፏል ብለዋል። ኤርትራም ተሳትፏል ብለዋል። ኤርትራ እኛን ለማገዝ ብሎ የሚያሳትፈው ምንም ኃይል የለም። እኛ እኮ በውጊያው ላይ እዞችን ነው ያሳተፈው። አንድ እዝ ማለት በጣም ትልቅ ኃይል ነው እና እዞቻችን በምዕራብም በምስራቅም ከሁለት በላይ በየግንባሩ ሆነው ነው ያሉት እና የኤርትራ ተሳትፎ የሚጠይቅ ነገር የለም።
Abiy is a man of peace. There are no Eritrean armies operating in Tigray right now.
How could you say this with 100%?
ራቁታቸውን የሄዱ ሰዎች የኤርትራ ልብስ ለብሰው መጥተዋል። እዚህ ነው ኤርትራ ወጋን የሚሉት። እንግዲህ ራቁት አንዋጋም መቼም።
ኤርትራም ቢሆን እኮ የኢትዮጵያ መንግስት እንደ ሉዓላዊ መንግስት ከጋበዘው ይችላል። አልጋበዘውም ነው እያልን ያለ ነው። መጋበዝ ይችላል። Do you know this? ይችላል። እንደ ሉዓላዊ መንግስት ኤርትራንም ሶማሊያንም ሱዳንንም መጋበዝ ትችላለህ። ነገር ግን አሁን ባለው ሁኔታ እያልን ያለ ነው officially የኤርትራ መንግስት ወታደር፣ ኤርትራ ወታደር የተጋበዘበት ሁኔታ የለም። ሌላው የኤርትራ ወታደሮች ከኢትዮጵያ ጋር ሆነው ይወጉናል፣ እየወጉን ነው የሚል ደግሞ ፕሮፓጋንዳ እንደዚሁ እየተናፈሰ ነው ያለው። ይሄም መሰረተ ቢስ ማስረጃ መሆኑን ነው። አንዳንዴ አሁን ተጨምሯል። ኤርትራ ብቻ አይደለም። ማን ተጨምሯል? ሶማሊያ፣ ሶማሊያም ተጨምሯል ተብሎ ነው። በነገራችን ላይ የኢትዮጵያ መከላከያ ሰራዊት ዳር ድንበሩን ጠብቆ፣ በኩራት ዳር ድንበሩን ጠብቆ ከማንም ተከላካይ፣ ከማንም ወራሪ ኃይል ራሱን ጠብቆ የቆየ ኃይል ነው።
ሲያሾፍ ይሄ አሁን ይጽፋል፣ በሱ ስሙን ያከራያል። በነገራችን ይጽፋል፣ article ኦችን ይጽፋል፣ ስለ ኤርትራ ጉዳይ እንደዚህ እንደዚህ ምናምን ይጽፋል። ሰሞኑን እየጻፈ ነበር። ዲና ሙፍቲ በነገራችን ላይ ኤርትራም ገብቷል ይላሉ፣ ሌላም ሌላም ገብቷል ይላሉ። ማን የተጨመረው ይላል። ልክ ተማሪዎች ማንም ይመልሳል፣ እጃችሁን አውጡ። ጋዜጠኞች ምን ይላሉ? ጋዜጠኞች ከኋላ ማን ነው የተጨመረ ያሉት? እያሾፈ እኮ ነው። ሶማሊያ፣ ሶማሊያም ተጨምረዋል ብሏል። ቃል አቀባይ ነው። ቃል አቀባይ ሆኖ ነገሩ ሲያንኳስሰው ነው። ውሸታቸው እየዋሹ ነው፣ እየቀጠፉ ኤርትራም ገብቷል ብሏል። ማነው ሌላ? ሶማሊያ ይላል። ጋዜጠኛ ነው የሚመልሰው። ጠቅላላ ይሄ የአጋሰስ ስብስብ ውርደተኛ አሁን የሉዓላዊነት ተቆርቋሪ ነው። ዲና ሙፍቲም ስለ ሉዓላዊነት ያወራል። ኤታማዦር ሹም ስለ ሉዓላዊነት ያወራል። ጀነራል ጻድቃንም ይህን ሁላ ታሪክ ያውቃል ያውቃል። ለምን ብሎ አንዴ ነው፣ እልህ ነዋ። ከፈለገች upside down ትግራይ ብትገለበጥ ጉዳይ አይደለም እኮ ነው። የእነዚህ ሰዎች ምናምን ብርሃኑ ጻድቃን በቃ ብዙ ክረምት ወክ ስታደርግ ነበር አይደል? ያው ወክ መኪና አያስፈልግም ብለን እኮ ነው፣ ወክ ለምደህ መጥተሃል ቆላ ተንቤን እኮ ነው ብሎ የሚያሾፍበት ብርሃኑ ጁላ እሺ ጌታዬ ብሎ ተንበርክኮ አሁን ይህን ታሪክ ፈጽሞ በትግራይ ህዝብ ላይ ፈጸሙት። አሁን ቀጥሎ ማሳያችሁ ደግሞ ትግራዋይ ህዝብ እኔ ለብቻው አፕሎድ አደርገዋለሁ። ለብቻው አንድ አጭር ዶክመንተሪ አለች። ለብቻዋ ትግራዋይ ነው እየተባለ ያለው ጀነራሌ ልነጠፍልህ፣ ካንተ በፊት እኔ ልሙትልህ፣ ልሰዋልህ እየተባሉ የ15፣ 16፣ 17፣ 18 ገና ቲኔጀር ጭምር የተሰውለት እነዚህ ናቸው። 17 ዓመት ሙሉ ታግለው አዲስ አበባ ሲገባ የህወሓት ታጋይ እየተባለ የህወሓት ታጋይ ማመጣጠን አለብን፣ ሰራዊቱ የኢትዮጵያ ሰራዊት ስለበዛ ማመጣጠን አለብን ተብሎ እህቶቻችን ምርፋት ይሉት ነበር። ምርፋት ተረፊቱ በጣም በጣም ዲስሪስፔክትፉል የሆነ በጣም ቆሻሻ የሆነ ቃል ሰጥተው መረፈት ነው። ምርፋት እኔ በአማርኛ ዝም ብሎ ማባረር ማለት ነው። በቃ ዝም ብሎ በዲስፕሊን በምናምን የሚባረር ሰው ማለት ነው። ጣጣ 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 አደረጓቸው። ዲሞቢላይዝ ይሄ DDR የሚባል ነገር የለም። DDR ነገር የለም። በዛን ሰዓት ቢጠየቅ ይቻል ነበር። ሂዱ ተብሎ ሴት ታጋዮች ጀግና ጀግና ምን የመሳሰሉ ጀግኖች ሴተኛ አዳሪ ነው ያደረጓቸው። ጨርቆስ አካባቢ ተጥለው ወጡ፣ አስፋልት ላይ ወጡ። በረንዳ አዳሪ ሆኑ። ስንት ምን የመሳሰሉ ጀግኖ ወንዶቹ ሴቶቹ በረንዳ አዳሪ ነው የሆኑት። ዘመድ ያላቸው እንደምንም ብሎ በዛ በዛ ዘበኛ ምናምን አስጠጋቸው በየቦታው ወደ ሀገራቸው ሄደውም ወደ ትግራይ ሄደውም ሰው የሆኑ አሉ። ቤተሰብ የነበራቸው ሂዱ እርሻ ረሱ ተብለው ዓይን የላቸው እግር የላቸው ጥሏቸዋል። ኢታማዦር ሹም ነበር ጻድቃን። ይህን ስናገር ብዙ ሰው የሚያመው አለ፣ የሚያመው አለ። እና አሁንም ያ ብዙ እኮ ስራ ሰርተናል፣ በጣም መጥፎ ነገር ሰርተናል እኮ ሳይሉ አሁን ይሄን ሰራዊት የTDF ሰራዊት ሀ ብሎ ተነስቶ ራሱ በራሱ አደራጅቶ ጠላቶችን ያሳፈረ ሰራዊት አሁን ወደ አፋር ተበገስ፣ ተነስ፣ አፋር ያለው ሰራዊታችን ጋር ጆይን አርግ ወይ ተበተን ወደ ቤት ሂድ የሚል አዲስ አበባ ዘና ብሎ ምን የመሰለ ቅቤ መስሎ ፊቱ መጥቶ በቅቤ እንደ ሀብታም እንትን ቅቤ ፊቱ እያባራ በትግራይ ህዝብ ላይ ያለው ንቀት አሳየ። ይሄን ጭምር እንሄድበታለን። መጀመሪያ ግን ይሄን አያችሁና "There is no single Eritrean troops operating in Tigray" ይላል ዛዲግ አብርሃ። ይሄም በነገራችን ላይ እንደ ሉዓላዊ መንግስት ኤርትራ መጋበዝ ይችላል፣ እንኳን ሱዳን፣ ደቡብ ሱዳን መጋበዝ ይችላለን፣ ግን አልጋበዝንም ነው እያልን ያለ ነው። ይሄም እንትናም አለ እያሉ ነው ምናምን። ብርሃኑ ጁላም ካደን፣ ኤርትራም ገብቷል ይላሉ እያለ እንደዚህ ነው።
ኤርትራም ተሳትፏል ብለዋል። ኤርትራም ተሳትፏል ብለዋል። ኤርትራ እኛን ለማገዝ ብሎ የሚያሳትፈው ምንም ኃይል የለም።
ምንም ምክንያት የለም። መልካም ነው፣ ጥሩ ነው። ጽምዶ ጋር እንሂድ። ጽምዶ ሰራዊት እንኳን አልተሳተፈም እያልክ ህዝብ ተገናኘ ስትል የምትንጫጫው ታዲያ ምንድን ነው? ህዝብ ለህዝብ ተገናኘ። እንደ ቁማር ስትጫወትበት የነበረ እዛም እዛ በጥላቻ ታውሮ እንዲቆይ ስትፈልገው የነበረ ተገናኘ ሲባል ምንድን ነው? የባድመ ህዝብ ተገናኘ ሲባል፣ ሰንበል ሰንዓፈ፣ I mean፣ የሸራሮ ህዝብ ተገናኘ ሲባል ምን ያንጫጫሃል? ምን ያንጫጫል? እስቲ ወደ ቀደም ብዬ ነገርኳችሁ ከመሄዴ በፊት ይሄን ስናስታውሰው
ምብህሃል፣ ምትእምማንን ናይ ህዝቢ ምስ ህዝቢ ርክብን ሓሳባት ጥራይ ኣይኮኑን፣ ናብ ርግኣት ዝመርሑ ጭቡጣት ስጉምትታት እዮም። መጻኢ እዚ ህዝብታት እዚ በዚ ሎሚ እንገብሮ ምርጫታት እዩ ዝውሰን። ኣብዚ ዞባ እዚ ሓድሽ ምዕራፍ እንኸፍተሉ ግዜ ኸኣ ሕጂ እሞ ኩላትና ኢደይ ኢድካ ንበል። ኣብዚ ናይ ሎሚ መደብና ኣዝዩ ብዙሕ ቁጽሪ እዩ ተራእዩ። ልዕሊ 30 መካይን ብወገን ትግራይ ዝተረኽባሉ እዩ ነይሩ። ልዕሊ 200 ማይ ቤት ዳስ ሰሪሑ እዩ ተራኺቡ። ኣንቱም ሰባት፣ ልዕሊ 60 ሲኖትራክ ክሕዝ ዝኽእል ዳስ ማለት እዩ። ህዝብታት ሽረ እንዳስላሴ፣ ታሕታይ ቆራሮ፣ ኣስገደ፣ ዓዲ ዳዕሮ፣ ሰየምቲ ኣድያቦ፣ ማእኸል ኣድያቦ፣ ታሕታይ ኣድያቦ፣ ከተማ ሸራሮ ካብ ዞባ ምዕራብ ትግራይን ህዝቢ ፈሊሱ። ኣብዚ ፍሉይን ተዘካርን ዝገብሮ ድማ ናይ ዞባ ምዕራብ ተፈናቐልቲ እውን ካብ ሸራሮ ተበጊሶም ምሳና ምውዓሎም እዩ። ብወገን ኤርትራ እውን ካብ ዓድታት ልጅ፣ ምኩቲ፣ ደችናማ፣ ደምበላኻ፣ ዓድ ጸጸር፣ ዓድ ተዃሉ፣ ሸሸቢት፣ ሸላሎ፣ ሓበላ፣ ዓዲ ሃኪን፣ ዓዲ ማእከል፣ ግርመ፣ እላላ፣ ሸሃተ፣ ሻምብቆን ህዝብታት ብማዕበል ፈሲሱ።
ብዘይሕለል ጻዕሪ ጽምዶ ድማ ዓድታት ፎቕያ ገብረ፣ ሰላሞ፣ ዓዲ ጋባ፣ ምዳበ፣ ሰፍኣ፣ ጓል ገምሃሎ፣ ዋዕላ ንህቢ፣ ገዛ ብሌን፣ ገምሃሎ፣ ገዛ ተጋሩ፣ ናፍራ፣ ባጎኒ፣ ሓድሽ ዓድን ዓዲ ኣስመሮን ተጋሩ ክኣትውዎ፣ ክነብሩሉን ክሓርስሉን ሰራዊት ኤርትራ ለቒቑ ዝወጸሎም ዓድታት እየን። መቸም ኣብዚ ዝፈሰሰ ደም ሎሚ ብንብዓት ክልቲኡ ህዝብታት፣ ብረሃጽ ክልቲኡ ሓረስታይ ይትካእ ኣሎ እሞ፣ እዚ ራህዋ እዚ መበገሲ ናይቲ ብሕጂ ዝመጽእ ዓብዪ ራህዋ እዩ።
ቀጥለን ተመልካቾች፣ ይሄ የሚያሳማቸው የቦታ ስሞች ተመልካቾች፣ የቦታ ስሞች ሲጠቀሱ ድሮ በኢትዮ ኤርትራ ጦርነት ጊዜ ውጊያ የነበረባቸው ገምሃሎ፣ ሸላሎ፣ ገዛ ተጋሩ፣ ባድመ ምናምን በሙሉ ህዝቦች ያለቁበት ነው። በኤርትራ በኩል በኢትዮጵያ በኩል ያለቁበት ነው። እዚህ አካባቢ አሁን ሌላ ጨዋታ ዲማርኬት አድርጉ ሲባል ወያኔ እኮ ነው እምቢ አለ፣ ህወሓት እኮ ነው እምቢ አለ፣ TPLF እኮ ነው እምቢ አለ እያለ አድርገው እንጂ ስልጣን ጠቅላይ ሚኒስትር ሆናል እኮ፣ አዲስ አበባ ነው ያለው ጠቅላይ ሚኒስትር፣ ያለምንም ቅድመ ሁኔታ ተቀብያለሁ፣ የአልጀርስ ስምምነትን ፈጽማለሁ ብለህ አናውንስ አድርገሃል እኮ በኢትዮጵያ ቴሌቪዥን ሰበር ዜና ብለህ እኮ። ከዛስ አይ ይሄንማ ለሌላ ጊዜ እጠቀምበታለሁ፣ ቁማር፣ ሌላ ካርድ፣ መጫወቻ ካርድ እፈልጋለሁ፣ ይሄ አካባቢ የጦርነት አውድማ ማድረግ እፈልጋለሁ፣ ትግራይና ኤርትራ አካባቢ በፍጹም እንደማይገናኙ አድርጌ እንዲሁ በአይነ ቁራኛ እንዲተያዩ አደርጋቸዋለሁ ብሎ አስቦ ተኮላሸ። እንደ በሬ ነው የተኮላሸው። በሬ እንዴት ነው የሚኮላሸው? ከዛ መውለድ አይችልም። በሬ፣ የተኮላሸ በሬ መውለድ አይችልም። ከዛ በኋላ ዝም ብሎ ነው የሚታረሰው። እና ታሪክ የቀየረ ነው በተግባር፣ ይሄ በተግባር ታሪክ የቀየረ ጽምዶ ኢንቴግሬሽን ማለት ነው። አሊያንስ ማለት አይደለም። ጽምዶ ኢንቴግሬሽን ህዝብን ማገናኘት ማለት ነው። ወታደራዊ አሊያንስ ማለት አይደለም። ይሄ ነገር ግን እነሱ እንዳሉት አሁንም ደግሞ አለው ሉዓላዊነት ብሎ ነገር የለም ምናምን ወንድሞቻችን ናቸው ይሄ ገረ ምናምን የሚለው አጌና የተናገረው አጌና ተመልካቾች መታሰብ ያለበት ጉዳይ ነው። አጌና የተናገረው የሁለታችን የጋራ ጠላት አለ ምናምን ያለው ቀይ ባህር አማረኝ፣ ባህር አማረኝ፣ ወደብ የግድ ነው፣ ተሳስተን የሰጠናቸው እነዚህ ድሆች ናቸው፣ ኢንጆይ ያደርጋሉ፣ ድህነታቸው ኢንጆይ ያደርጋሉ እያለ በኤርትራ ሉዓላዊነት ላይ ያነጣጠረው የፌዴራል መንግስት እና አሁን ትግራይ ውስጥ ያለው ሉዓላዊነትን አልሰጥም፣ TPLF የሚባል አላቅም፣ ፕሪቶሪያ የሚባል አልሰማም የሚባል የጋራ ጉዳይ የገጠማቸው አለ። አሁን ትክክለኛ የሲሳይ አጌና ንግግር ተመልካቾች፣ ትክክለኛ ህወሓት የሚለውን ብልጽግና ብላችሁ ተኩት። ይሄን ኮንሲደር አድርጉና ብልጽግና ብላችሁ ተኩት።
ሃጫሉን የሚያህል ሰው ተገድሎ እነሱ አመፅ ቀስቅሰው ኢትዮጵያን እሳት ውስጥ እናነዳለን ባሉበት ሰዓት የኢትዮጵያ የጸጥታ ኃይሎች ሁኔታዎችን እየተቆጣጠሩ ነው። ግን ከዛም የሚያልፍ ቢሆን የኢትዮጵያ ችግር የኢትዮጵያ ብቻ አይደለም። ከኢትዮጵያ አልፎ ኤርትራን የሚበለብልብ ችግር ነው። ሁለቱ ሀገሮች ላይ ደግሞ እሳት ሲያነድ የነበረ ቡድን አለ። ስለዚህ ኢትዮጵያም ኤርትራም ሰላም እንዲያገኙ አስፈላጊ ከሆነ ከኤርትራ መንግስት ጋር አስፈላጊውን ሁሉ ትብብር ሁሉ መደረግ አለበት ብዬ አምናለሁ። ወንድሞቻችን ናቸው። የሁለታችንም ጠንቅ የነበረው TPLF ነው። TPLF በአፍሪካ ቀንድ እስካለ ድረስ ደግሞ ኤርትራም ኢትዮጵያም ሰላም ስለማይሆኑ ይሄ ኃይል ታሪክ እንዲሆን ለማድረግ በሚደረገው ሂደት ውስጥ ይሄ ሉዓላዊነት ምናምን የሚባል ነገር የለም። በTPLF እና በኤርትራ መካከል እኔ ልዩነቱ አይገባኝም። TPLF ኤርትራ ራሳቸውን 30 ዓመት ታግለው ሀገር ብለው ወጡ። TPLF 17 ዓመት ታገለና ኢትዮጵያን ያስኩ ብሎ TPLFን በኢትዮጵያ ኪሳራ ሲያገለግል የነበረ በሁለቱ መካከል ልዩነት
ስለዚህ ልዩነት የለውም። ትክክለኛ ሰዓት የሲሳይ አጌና ንግግር ለትግራይና ለኤርትራ ነው የሚመለከተው። ትክክለኛ ሰዓት የኢትዮጵያና የኤርትራ የጋራ ጠላት ነው እዚህ ያለው ትክክለኛ ቀይሩት፣ ታሪኩን ቀይሩት። አሁን ታሪኩ ቀይሩ፣ እኔ መድገም አልፈልግም። ታሪኩን ቀይሩትና ይሄ ትክክለኛ ሰዓት ነው። የሲሳይ አጌና ትክክለኛ ንግግር አሁን ነው የሚሰራው። ይሄን ማደግ አለበት፣ ማደግ መመንደግ አለበት። ታሪክ የቀየረ በተግባር የተደገፈ ስራ ነው። ጠላቶቹን ያሳፈረ፣ ጠላቶቹን ያኮላሸ ተግባር ነው። በቲዮሪ በምናምን አይደለም። ጽምዶ የህዝብ ለህዝብ ግንኙነት ነው። ይህን ህዝብ ድጋሚ ልታዋጋው፣ ድጋሚ እንዲጋጠም እንዲጋደል አታደርገውም። የተኮላሸ ነው። ይሄ ብታልመው ልታደርገው የማትችለው ነው። ደግሞ አሁን ተመልካቾች መሰረት ጥሏል። መሰረት ጥሏል። ሚዲያ ምናምን አለ መሰረት ጥሏል።
የሲሳይ አጌና ንግግር ትክክለኛ አሁን ህዝቦች ቆም ብለው ትግራይ ላይ ያለው ኃይል፣ ኤርትራ ላይ ያለው ኃይል ወንድሞቻችን ናቸው ምናምን ናቸው ምናምን የሚለው ቋንቋ ተውትና ሉዓላዊነት ብሎ ነገር ምናምን የለም ብሎ የሱ ውሰዱ። ይሄ ሰውዬ ትክክለኛ ነው፣ እንደ መልአክ የሚያየው መንግስት ነው። ስለዚህ እሱን መውሰድ ነው፣ መውሰድ ነው። ታሪኩን መገልበጥ ነው። በእነሱ ሲሆን ቅዱስ፣ በሌላ ሲሆን እርኩስ የሚሆንበት ዘመን ሊኖር አይችልም፣ ሊኖር አይችልም። ለዚህ ነው ይሄ የትግራይ ህዝብ እንደሆነ እየተካደ አይኖርም፣ እየተገደለ አይኖርም። የማህበረ ዴጎ አይነት ግፍ እየተፈጸመበት የትግራይ ባንዳዎች፣ የትግራይ ሆዳሞች ኢትዮጵያዊ ነህ እያሉ ትግራዋይን ሊያጃጅሉት አይችሉም። እንደገና 360 ተከቦ፣ 360 ተከቦ ዳቦ፣ አንዲት ዳቦ አላሳልፍም የሚባለው የአወል አርባ መንግስት ድጋሚ የእሱ መጫወቻ እንዲሆን አንፈልግም። አሁን የ2 ደቂቃ ከምናምን ዶክመንተሪ፣ መቼም ዶክመንተሪ የ2 ደቂቃ ዶክመንተሪ አለ እንደ እንዳት 3 ደቂቃ አትሆንም ዶክመንተሪ። አንደኛው ማህበረ ዴጎ ነው። ስሜታዊ ያደርጋቸዋል። ተጋሩ በተለይ ሲያገኟቸው፣ ወጣት ሲፈልጉ ሲይዙ ይሄ ነው ቼክ የሚያደርጓቸው። TDF ነው TDF አይደለም። ይሄን የክላሽ የተሸከመበት ዲሽቃ ምናምን ካለ እዚህ ጋር ምልክት ያሰጠ ወታደር እንደዚህ ነው። እግራቸው ላይ ሰውነታቸው በሙሉ አውጥተው የሚመረምሯቸው። ይህን ሁሉ አድርገው የአካባቢ ህብረተሰብ መሆኑን እያወቁ በሙሉ ገደል ውስጥ ከተው ገደሏቸው፣ ገደሏቸው። ጻድቃን እያሰብን ደግሞ ጻድቃን ይሄን እንዲህ ብሎ ለሚያስበው ሰራዊት ግባልን፣ ህግ አስከብርልን፣ ጠብቀን፣ ፕሮቴክት የማድረግ የትግራይ ህዝብን ፕሮቴክት የማድረግ ኃላፊነት አለበት የፌዴራል መንግስት፣ የማዕከላዊ መንግስት ያለን የማህበረ ዴጎ ቤተሰብ፣ ወንድም፣ እህት፣ አባት፣ እናት የጻድቃንን ንግግር ሲሰሙ አለው ልበለው ያለችው ኬሪያ የባጫ ዘመድ ምን ይሰማዋል?
ያ ምን ሆኖ ነው ደግሞ?
ታውቃላችሁ ብዬ ነው ተመልካቾች። ይሄ ገና ከመገደላቸው በፊት የነበረው ፕሮሰስ ነው። ይሄ በሙሉ ከመጨፍጨፋቸው በፊት አዛዡ መጥቶ ቼክ ሲያደርጋቸው ነው። ጠቅላላ ቁጭ አድርገው ከየቦታው ሰብስበው ማህበረ ደገን ሲያደርጓቸው፣ መቼም ማህበረ ደገ የማያውቅ ሰው የለም ብዬ ነው። ብዙ ማብራራት አያስፈልግም ብዬ ነው ተመልካቾች።
ሁመራ ላይ፣ አዲጎሹ ላይ፣ ዳንሻ ላይ፣ ሽራሮ ላይ፣ አዲ ሀገራይ ላይ፣ አዲዋላ ላይ፣ አዲ ነብሪድ፣ አዲ ዳሮ፣ ሽሬ፣ ሰለክለካ፣ አክሱም፣ አድዋ፣ አዲግራት፣ ዕዳጋ ሐሙስ፣ ዛላምበሳ፣ መቀሌ፣ አንዲት ከተማ አንድ ሰው አልገደለም መከላከያ። የማንም ሀገር ወታደር ቢሆን ከዚህ የበለጠ ብቃት ማሳየት አይችልም። በጣም ዲሲፕሊንድ ጀግና ወታደር ነው ያለን።
አስባለሁ። ወደ አንተ ያስመጣኝም ይህችን በቃ ለሰላም ብዬ ነው የመጣሁት። በቃ የትግራይ ህዝብ ይበቃዋል። ስለዚህ በዛ በኩልም አለሁ የሚለው የለም። ስለዚህ ፌዴራል መንግስት አለሁልህ በለው ለትግራይ ህዝብ ለማለት ነው። እንግዲህ
በጣም ጥሩ።
ኣለዎ። ህዝቢ ትግራይ ኢትዮጵያዊ እዩ ኢሉ እዩ ዝኣምን። ከምኡ ኣይኮናን ክንግንፀል ኣለና ዝብሉ ከም ዘለዉ ይፈልጥ እየ።
ግን እቲ ዝበዝሕ ኣብኡ እዩ ዘሎ። ሌጋሊ ድማ ኣብ ትሕቲ ኢትዮጵያ ኢና ዘለና። ስለዚ ማእኸላይ መንግስቲ ንህዝቢ ትግራይ ናይ ምክልኻል ሓላፍነት ኣለዎ።
ፌዴራል መንግስት የትግራይ ህዝብን የመከላከል ኃላፊነት አለው አሉን የወታደራዊ ሳይንስ ጠበብቱ። ፌዴራል ይጠብቀን አሉት። እቺ 3 ደቂቃ ትሆናለች። የትግራይ ታሪክ ነው ባጭሩ። ትግራዋይና ኢትዮጵያዊነትን የተምታታባቸው ሰዎች እነዚህ ናቸው። አለሁልህ በለው አለች ከሃዲዋ። ይሄ መጣ፣ ስንት ወጣቶችን አስበልቶ አፈር ልሰን ነው የመጣው፣ እዚህ ደረስ ነው ያለው ሰውዬ። ፌዴራል መንግስት፣ ማዕከላዊ መንግስት ይጠብቀን፣ ኃላፊነት አለበት፣ ሌጋሊ ትግራይ የኢትዮጵያ አካል ነው አለው። ማሕበረ ትግራይ ትስዕር እያለ ከዚህ እነዚህ ይሄን እያሳየ እዚህ ጋር ምልክት አለ፣ እግሩን እያሳየ ትግራይ ትስዕር እያሉ እዛ የተረሸነውስ ምን ጻድቃን እነዚህ ድምፅ አይሰማው አያውቁም እንዴ? በምን ልላከው? በምን ልላክለት? ትግራይ ትስዕር እያለ የተደፋው ልጅ ኢትዮጵያዊ ነውና ፌዴራል መንግስት ናጠብቀው። አሁን ተቆርቋሪዎች ኢትዮጵያውያን፣ ምርጥ ኢትዮጵያውያን፣ ምርጥ ኢትዮጵያውያን፣ ኢትዮጵያ ትግራይን የምታከብር ኢትዮጵያ ነው። እነዚህ አሁን መገንባት የሚፈልጉ ሌላ ኢትዮጵያ መገንባት ይፈልጋሉ። በአእምሯቸው ያለች ኢትዮጵያ አለች ገና ያልፈረሰች፣ ትግራይን የምታከብር፣ ትግራይን ያላሳደደች፣ የጻድቃንን ሀብት ያላገደች፣ አካውንቱም ንብረቱም ያላገደች፣ ቤቱም ያላገደች ኢትዮጵያ። ትላንት ተረስቶ እኮ ነው። ትላንት ተራ ሙድ፣ አሁን የወቅቱ ተራ የዱርዬ ሙድ ከብርሃኑ ጋር ብርሃኑ ጁላና ምናምን ዘጭ ዘጭ የሚሉበት ይሄ እንትን አለ አይደል? ያ ሙድ እኮ ዘላቂ ሙድ አድርጎታል እኮ። ትግራይን እስካንኳሰስክ፣ ትግራይን እስከጠላ፣ ትግራይን እስከታገልክለት ድረስ ጀግና ነህ። በአቋም የቆምክ ጊዜ ማንም ያሳድሃል። ፌዴራል ባለ ጊዜ ነኝ ብሎ ያሳድሃል። ብልጽግና ኦህዴድ ያሳድሃል። ምን ነው የነማን ሀብት ነው የታገደው? ምግበይ ምን ሆኖ ነው የነ ምግበይ እንትና ነፍሳ ማንጁስ ንብረታቸው ታግዷል ምናምን እያሉ እንትን የሚያደርጓቸው ምን ስለሆኑ ነው? እንደነዚህ ቢሆኑ፣ እንደነ ጻድቃን ቢሆኑ ከጻድቃን በላይ ይከበራል ምግበይ አዲስ አበባ መጥቶ።